ነቢ ዓለይሂ ሰላቱ ወሰላም በቀን ቢያንስ ስድስት ጊዜ ከድህነት እንዲጠብቃቸው ይለምናሉ ማለት ነው። ጠዋትና ማታ ማታ ሶስት ጊዜ እኔ ከክህደትና ከድህነት ባንተ እጠበቃለሁ ሲሉት፣ አንተ በዚህ ልክ የፍጡራን እርዳታ በምትከጅለው ልክ፣ ሰዎች አሁን ካለህበት ችግር እንዲያወጡ በምትከጅለውና በምትፈልገው ልክ፣ ነቢ ዓለይሂ ሰላቱ ወሰላም ታላቅ ሰው ጠዋትና ማታ በዚህ ልክ አላህን ከድህነት እንዲጠብቃቸው ሲለምኑት አንተ በምን ያህል መጠን አላህን ለምነኸዋል ከድህነት እንዲያወጣ? ስለዚህ economical aspect of our life በጣም በጣም كاد الفقر أن يكون كفرا የሚል ሪዋያ አለ። ድህነት ለክህደት የቀረበ ነው የሚባል። በጣም ብዙ ሙስሊም ማህበረሰብ፣ በጣም ብዙ ሙስሊም ማህበረሰብ በስንዴ ምክንያት እንደሚከፍሩ እኮ እናውቃለን። በዕለት ጉርስ ምክንያት እንደሚከፍሩ፣ በስስ ብልትህ በኩል ይገቡብሃል። ረሃብ ሃይማኖትህን ያስረሳሃል። መጥፎ ነው። Depression ውስጥ ይከታል። Depression እንደውም ቀላል ነው። ትልቅ major mental illness ውስጥ ይከታሃል። ከባድ ነው። ከዛ ለመውጣት ስትል የማታደርገው ነገር የለህም። ግን ያ ደግሞ trigger ኢኮኖሚ አሁን እኛ እስልምና የስነ ልቦና ህመሞችን የሚያይበትን መነጽር የተሟላ መሆኑን ነው የማሳይ። የስነ ልቦና ጉዳዮችን፣ የእኛን ስነ ልቦና የሚያይበትን መነጽር ነው የምነግርህ። እስልምና የሚመለከትበትን እይታ። የዓለም የጤና ድርጅት ምንድን ነው የሚለው ጤናን ሲገልጸው? Full status ማለት ነው። Health status ለምሳሌ ምንድነው? የ mental፣ ብዙ ሰው አካል ብቻ ይመስለዋል። Mental፣ psychological፣ physical፣ economical፣ social። አሁን እንደውም political health ሁሉ ራሱ ይመጣል። የሚዲያ health የሚባል ነገር ይጨመራል። አለህ ወይ? የ family health ጤና አለህ ወይ? አንዱ የጤና ክፍል ከተዛባ ሁሉን የጤናህን ክፍል ያዛባዋል። አንድ ሰው አካሉን ቢታመም ቅድም እንዳነሳነው በመጀመሪያው ክፍል ስነ ልቦናውን ይጎዳዋል። ስነ ልቦና በሆነ ነገር የሚከፋው ነገር ከተገኘና ያን ነገር manage ካላረገው depression ኑን ወይም የአእምሮ case ኡን የአካል ችግር ያመጣል ብለናል። ልክ እንደዛ ነው። ኢኮኖሚ ላይ የሆነ ነገር fail ብታደረግ ተነስቶ ዝም ብሎ ደም ግፊት ሊደፋ ይችላል። ሚስትህ ጋር የሚኖርህ ግንኙነት ቤት ውስጥ ሰላም ካላገኘ በቃ የሆነ በሽታ፣ የአካል በሽታ ሊመጣብህ ይችላል። የተያያዘ ነው። Life እርስ በርሱ የተያያዘ ነው። ለዛ ነው የዓለም ጤና ድርጅት ጤና ማለት ይሄ ነው ብሎ ይስልልሃል ስዕሉን። እስልምናም gross የሆነ ነገሩን ነው የሚያሳየህ። ስለዚህ የአእምሮ ህመምን የሚመለከትበት፣ depression፣ stress ን፣ ድብርትን እስልምና የሚመለከትበት መነጽር እንዴት ነው ካልከኝ ጥቅል ነገር ነው የሚነግርህ። በመሰረታዊነት ከችግር አንጻር ሑዝን አስቀምጦልሃል። ሀም አለ፣ ገም አለ። ከዚህ እጠበቃለሁ። ከዚያስ ያንተ status የ cognitive structure፣ أعوذ بك من شر نفسي፣ ከኔ ክፋት ባንተ እጠበቃለሁ። አእምሮህ ነው፣ አስተሳሰብህ ስለሆነ።